ሰላም፣ እንዴት ናችሁ? ዛሬ ከጀርመንኛ አማርኛ ጋር በተገናኘ der Plural ወይም ደግሞ ብዙ ቁጥር ወይም ሁለትና ከሁለት በላይ ሲሆኑ ነገሮችን የምንገልጽበትን መንገድ ነው ይዤላችሁ የመጣሁት። እዚህ ጋር ምን ይላል? Regeln zur Pluralbildung። ይሄ ማለት ብዙ ቁጥርን ወይም ከሁለት በላይ የሆኑ ቁጥሮችን ሳይሆን ያው ነገሮችን፣ ማንኛውም አይነት noun ኦችን ወይም ስሞችን ስናበዛ እንዴት ነው የምንጠቀመው የሚለውን ወደ ስድስት የተለያየ መንገድ አለ። እነዚህን ለማሳየት እሞክራለሁ። እነዚህን ካወቃችሁ I think ብዙ ጊዜ ስናወራ በ Singular ወይም በነጠላ ቃላቶችን ስንገልጽ አንቸገርም። ምክንያቱም ብዙ ጊዜ vocabulary ስንማር Singular form ኡን ወይም የነጠላ form ኡን ከ Artikel ኡ ጋር ነው የምንማረው። ግን Plural ኡ ሲሆን እንዴት ነው የሚሆነው የሚለው ላይ እዚህ ላይም በጣም ትኩረት ማድረግ አለባችሁ፣ ልክ እንደ Singular ኡ። ምክንያቱም በብዛት እያደረጋችሁ ስታወሩ ጀርመንኛችሁ ላይ ራሳችሁ ላይ ችግር እንዳታዩ በጣም ይረዳችኋል። ስለዚህ እነዚህ በዋናነት ወደ ስድስት የሚሆኑ ህጎች አሉ። እነዚህን አብረን እናያለን። እዚህ screenshot ኡ ላይ እንደምታዩት ወደ አራት አይነቱን post አድርጌላችኋለሁ። ግን በዝርዝር ደግሞ ቪዲዮ ውስጥ ገብተን በደንብ እያየን እንሄዳለን ማለት ነው። ስለዚህ ቀጥታ ወደ መጣንበት ቪዲዮ እንሄዳለን ማለት ነው። ያው ከዛ በፊት እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጉን አትርሱ፣ ለሰው ማስተላለፉንም አትርሱ። ወደ መጀመሪያው ህግ እንሄዳለን ማለት ነው። በመጀመሪያ ደረጃ የምንጠቀመው noun ኦችን ወይም ስሞችን የምናባዛበት መንገድ እንዴት ነው ወይም ሲባዙ ምንድን ነው የሚይዙት form የሚለውን ለማየት እዚህ ጋር ምን ይላል? Nomen mit der Endung e። E ማለት በጀርመንኛ alphabet ነው የምጠቀምላችሁ። ስለዚህ e ማለት E ማለት ነው በእንግሊዝኛ። መጨረሻ ፊደላቸው E የሆኑ ስሞች እነዚህ I think ወደ 98% የሚሆኑት መጨረሻቸው E የሆነ ስሞች ወይም noun ኦች ከ E ወደ EN ነው የሚቀየሩት። ስለዚህ N ብቻ ነው የምትጨምሩባቸው ማለት ነው። ስለዚህ ብዙ ጊዜ እዚህ ላይ የምገልጽላችሁ ወደ ስድስት የሚሆኑት ህጎች almost እነዚህን ህጎች implement ብታደረጉ ወይም ብትተገብሩ ከ80 90% በላይ ትክክል ናችሁ። ስለዚህ ይሄ በጣም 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 ያግዛችኋል። ምክንያቱም Plural form ብዙ ጊዜ የሚያስቸግር ነው። ምክንያቱም በነጠላ ነው የለመድነው ማውራት። ለማንኛውም ወደ 98% የሚሆኑትን Singular form ሆነው ወይም በነጠላ ሲጠሩ መጨረሻቸው እዚህ ጋር እንደምታዩት E የሆነ ወይም auf Deutsch e የሆኑ ሰዎች የሆኑ ስሞች N ነው የሚጨምሩት ማለት ነው። ስለዚህ ለምሳሌ ለማየት ያህል እዚህ ጋር Tasche፣ eine Tasche፣ Artikel ኧን በትንሹ እዛ ጫፍ ላይ ለማስቀመጥ ሞክራለሁ። በዛውም እየለመዳችሁ እንድትሄዱ። Die Tasche ወይም ደግሞ eine Tasche፣ አንድ single Tasche ሲሆን ወይም ነጠላ Tasche ሲሆን ማለት ነው። ወይም አንድ ቦርሳ ሲሆን፣ በብዛት ሲሆን die Taschen ይሆናሉ ወይም ደግሞ Taschen ይሆናል። እዚህ ጋር እንደምታዩት N ብቻ ነው የተጨመረው። ስለዚህ ወደ 98% የሚሆኑት እንደዚህ መጨረሻቸው E E E የሆኑ ስሞች ብዙ ጊዜ N ነው የምትጨምሩባቸው ለማባዛት ወይም Plural ለማድረግ። ሌላ ሁለተኛ የምናየው ምሳሌ die Lampe ወይም ደግሞ eine Lampe፣ ነጠላ ሲሆን eine Lampe እንላለን። ብዙ ሲሆን ደግሞ ምን እንላለን ማለት ነው? Die Lampen ወይም ደግሞ N እንጨምራለን ማለት ነው። ስለዚህ እነዚህ ጥሩ ምሳሌዎች ናቸው። በመጀመሪያ ህግ ላይ ወይም implement ከምናደርገው ህግ አንዱ ይሄ ነው። መጨረሻቸው E የሆኑትን ወደ 98% የሚሆኑት ስሞች አብዛኞቹ exception ይኖራል ወይም ደግሞ Ausnahme ይኖራል። ከእነሱ ውጭ ግን አብዛኛው ላይ N ብትጨምሩ almost ትክክል ናችሁ ማለት ነው። ሌላ ወደ ሁለተኛው ህግ ስንሄድ ሁለተኛ ህግ ላይ የሚጠቀመው ምንድነው? Männliche Nomen ወይም የወንድ ጾታ ያላቸው ወይም maskulin ጾታ ያላቸው ስሞችን ነው የምናየው ማለት ነው። እነዚህ ስሞች ደግሞ ሲጠቀሱ ወደ 90% አካባቢ የሚሆኑት almost አብዛኞቹ ማለት ይቻላል 90 በላይ ከ80 በላይ ከሆነ በጣም ብዙ ቃላቶች ማለት ነው። ስለዚህ አብዛኞቹ የሚጠቀሙት ምንድን ነው ማለት ነው? Maskulin የሆኑ form ኦች። እዚህ ጋር ያለችው symbol የ maskulin ነው። ለማታውቁ የወንድ ጾታ internationally ሲገለጽ በዚህ ምልክት ነው የሚገለጸው። ለሴትም አለ፣ በኋላ አሳያችኋለሁ። ለማንኛውም ማንኛውም አይነት männlich ወይም ደግሞ maskulin Nomen የምንጨምርባቸው E ነው ማለት ነው። Minus E እንግሊዝኛ alphabet ሲሆን E፣ ያው በ Deutsch ሲሆን ደግሞ E ይሆናል ማለት ነው። ስለዚህ ይህንን እዚህ ላይ የምታዩትን E ን እየጨመርን እንሄዳለን ማለት ነው። ምሳሌ ለማየት ያህል der Tisch፣ der Tisch ማለት እንግዲህ ጠረጴዛ ማለት ነው። Ein Tisch እንላለን በ indefinite article ስንገልጸው። ይሄ ደግሞ ሲባዛ ወይም ብዙ ሲሆን ምን ይሆናል ማለት ነው?
Die Tische ይሆናል። ስለዚህ E ብቻ ነው የጨመርኩበት እዚህ ጋር እንደምታዩት ሁለት table ኦች ሲሆን፣ ሌላ የምናየው der Stift ነው። Stift ደግሞ እስክሪብቶ ማለት ነው። Bleistift ደግሞ እስራስ ማለት ነው። ብዙ ጊዜ ሰው ስለሚያምታታው ይህንንም በዛው ልንገራችሁ። Stift እስክሪብቶ ነው። Bleistift ደግሞ የእርሳስ የምንለው እኛ ማለት ነው። ስለዚህ እሱ ደግሞ ሲባዛ ወይም plural form ሲይዝ ምን ይሆናል ማለት ነው? Die Stifte ይሆናል ማለት ነው። ሌላ በሶስተኛ ደረጃ የምናየው ህግ ምንድን ነው? Weibliche Nomen ወይም ደግሞ የሴት ጾታ ያላቸው ስሞች፣ እነሱም ወደ 90% አካባቢ የሚሆነው almost አብዛኛው የምንጨምርባቸው N ወይም ደግሞ EN እንጨምርባቸዋለን። እዚህ ጋር እንደምታዩት ምልክቷን አስቀምጬላችኋለሁ። የሴት ምልክት ማንኛውም የሴት noun የሆነ እስከ 90% የሚሆኑት N ወይም EN ብትጨምሩባቸው በዚህ መልኩ ማባዛት ትችላላችሁ ማለት ነው። ምሳሌ ለማየት ያህል die Feder፣ Feder ማለት ላባ ማለት ነው። ስለዚህ Feder ሲባዛ ምን ይሆናል ማለት ነው? ወይም በብዛት ከሁለት በላይ ሲሆን die Federn ይሆናል። ስለዚህ እዚህ ጋር N ብቻ ነው የጨመርነው ማለት ነው። ሌላ አይነት form ደግሞ ለማየት die Tür ወይም ደግሞ eine Tür በር ደግሞ ሲባዛ ምን ይሆናል ማለት ነው? ወይም plural form ኡን ሲይዝ die Türen ይሆናል። ስለዚህ በሮች ይሆናል። እዚህ ጋር እንደምታዩት ከላይ Feder N ን የጨመረው፣ ይሄ ደግሞ EN ን የጨመረው። ስለዚህ feminine የሆኑት አብዛኞቹ ስሞች በዚህ መልኩ plural form ይይዛሉ ማለት ነው። ሌላ የምናየው አራተኛው ህግ ምንድን ነው? Sachliche ወይም Neutrum የሚባሉት ወይም እነዚህ ገለልተኛ ወይም በ Artikel das ብለን የምንገልጻቸው ስሞች ናቸው ማለት ነው። እነዚህም እስከ 80% የሚሆኑት፣ እነዚህም በጣም ብዙዎቹ ማለት ነው፣ almost ሁሉም ማለት እንችላለን። እነሱም ገለልተኛ ወይም በነጠላ የምንጠቀሳቸው ስንጠራቸው እነሱን ስናበዛቸው ምን ይሆናሉ ማለት ነው? ER ይጨምራሉ ማለት ነው። ስለዚህ እሱን ለማየት ያህል das Bild፣ Artikel ኧን በትንሹ እያደረኩ ከስር አስቀምጥላችኋለሁ፣ ከላይ እንደምታዩት አስቀምጥላችኋለሁ። ምክንያቱም noun ስትለምዱ ከ Artikel ኡ ጋር ብትለምዱ በጣም በጣም ይረዳችኋል። ስለዚህ das Bild ወይም ደግሞ ein Bild የሚለው ወይም ein ስዕል፣ zwei Bilder ወይም ደግሞ die Bilder ማለት ትችላላችሁ። እዚህ ጋር ER ን የጨመርነው ማለት ነው። ሌላ እንደ ምሳሌ የምናየው Eier ነው፣ Ei ነው። Ei እንቁላል ነው። ስለዚህ das Ei፣ Ei ደግሞ ሲባዛ ምን ይሆናል ማለት ነው? በብዛት ሲሆን die Eier ወይም ደግሞ zwei Eier ይሆናል ማለት ነው። ሁለትና ከዛ በላይ ስለሚሆን ማለት ነው። ሌላ በአምስተኛ ደረጃ የምናየው የ Plural Regel ወይም plural ኦችን የምንጠቀምበት implement የምናደርግበት መንገድ Nomen mit der Endung ER፣ EN፣ EL und chen፣ በእነዚህ በአራቱ የሚጨርሱ ፊደላቸው መጨረሻ የሆኑ ስሞች ምንድን ነው የሚጠቀሙት ማለት ነው? እስከ 90% እነዚህን እዩዋቸውና በደንብ እነዚህን አራት መጨረሻ ፊደሎች ወደ 90% የሚሆኑት የምንጠቀመው ምንድን ነው ማለት ነው? እዚህ ጋ በአራት form ነው የምንጠቀማቸው። ስለዚህ በነጠላም ሲሆኑ በብዛትም ሲሆኑ ምንም አይነት ልዩነት የላቸውም። ይሄ በጣም ይረዳችኋል። ምክንያቱም አሁን እዚህ ጋር ምሳሌዎቹን ቀድሜ ያሳየኋችሁ እንድታዩት ብዬ ነው። ስለዚህ ለምሳሌ Messer የሚለው በብዛት ሲሆን አይቀየርም። Erdbeben ደግሞ የመሬት መንቀጥቀጥ ነው፣ እሱም አይቀየርም። Die Erdbeben ወይም ደግሞ Erdbeben ይሆናል ማለት ነው። ሌላ ምሳሌ ለማየት የ Löffel ን ደግሞ እንውሰድ። ከአራቱ የመጨረሻ ፊደሎች መሀል አራቱንም አንዳንድ ምሳሌ ላቅርብላችሁ ብዬ ነው። Löffel ደግሞ ምን ይሆናል ማለት ነው? Die Löffel ያው ምንም ቅርጹን አይቀይርም። የመጨረሻው ደግሞ Brötchen ነው። Brötchen bunny የሚባሉት በእንግሊዝኛ ወይም ደግሞ በአማርኛ እነዚህ ድሮ የአንድ የ20 ሳንቲም ዳቦ የሚባሉት ማለት ነው። አሁን ደግሞ እንግዲህ ስንት እንደሆነ አላቅም ኢትዮጵያ። ለማንኛውም እነዚህ ትንሾቹ ክቦቹ ዳቦዎች እነሱ Brötchen ይባላሉ። ስለዚህ እነዚህን በአራቱ የሚጨርሱት በአራቱ የፊደሎች በአራቱ አይነቶች ፊደሎች እነዚህ ER፣ EN፣ EL እና chen የሚጨርሱትን ምንም አይነት ለውጥ አይኖራቸውም። ስለዚህ ይሄ በጣም ይረዳችኋል ማለት ነው። ሌላ በስድስተኛ ደረጃ የምናየው ህግ ደግሞ ምንድን ነው? ወደ ሶስት አይነት ናቸው። እነሱን አሳያችኋለሁ። እዚህ ስድስተኛ ውስጥ አንደኛ Nomen aus Fremdworten፣ ስለዚህ ይሄ Deutsch ወይም ጀርመንኛ ያልሆኑ ቃላቶች፣ ከሌላ ሀገር የተወረሱ ቃላቶች። ሌላ ደግሞ Nomen aus Abkürzungen፣ እነዚህ ደግሞ በምህጻረ ቃል የሚገለጹ ስሞች። ሌላ በሶስተኛ ደረጃ ደግሞ Nomen aus እነዚህ Abkürzungen ያልኩት በስህተት ነው። ከስር እዚህ ጋር መጨረሻ ፊደላቸው minus O፣ A፣ E እና Ypsilon የሆኑ እነዚህ አራት፣ ከላይ ያስቀመጥኩት ጀርመንኛው የ type ስህተት ነው። እሱን እለፉት። ለማንኛውም በአማርኛ አስቀምጬላችኋለሁ። ፊደላቸው መጨረሻው እነዚህ O፣ A፣ I እና Y የሆኑ እነዚህን ደግሞ almost ሁሉንም ማለት ይቻላል፣ 100% ያላልኩት ድንገት exception ሊኖር ይችላል ብዬ ስላሰብኩ ነው እንጂ I think 100% የሌላ ሀገር ቋንቋዎች በምህጻረ ቃል የተገለጹና እነዚህ አራት መጨረሻቸው አራት ፊደል የሆኑት እነሱን ስናባዛ የምንጠቀመው ሁልጊዜ S ነው የምንጨምረው። ስለዚህ እሱን ምሳሌ የተወሰኑ ወደ አራት የሚሆኑ I think አሉ መሰለኝ፣ እነሱን አሳያችኋለሁ። አንደኛው Sofa ነው። Das Sofa ወይም ein Sofa ሲባዛ ምን ይሆናል? Zwei Sofas ወይም die Sofas እንላለን። S ብቻ ነው የጨመርነው ማለት ነው። ሌላ DVD ወይም በእኛ ዲቪዲ የምንለው ማለት ነው። እሱም ሲባዛ ምህጻረ ቃል ነው ወይም Abkürzung ይባላል። እሱ ደግሞ die DVDs ይባላል። S ብቻ ነው የጨመርኩበት እንደምታዩት እዚህ ጋር። ሌላ በሶስተኛ ደረጃ የምናየው das Büro፣ እሱ ደግሞ ሲባዛ እንደ ሌሎቹ S ነው የሚጨምረው፣ zwei Büros ይሆናል ማለት ነው። ከዛ das Handy፣ Handy የሞባይል ስልክ ወይም የእጅ ስልክ ማለት ነው። እሱ ደግሞ ሲባዛ das Handys ይሆናል ማለት ነው። ስለዚህ እነዚህ ወደ ስድስት የሚሆኑ ህጎች ነግሬያችኋለሁ። Singular form ን የለመዳችሁ ወይም በነጠላ ቃላቶችን ማወቅ የለመዳችሁ ሰዎች ወደ plural ኡም switch አድርጋችሁ እነዚህን ህጎች ራሳችሁ ብትጠቀሟቸው በጣም በጣም ወደፊት ብዙ ያስኬዳችኋል ማለት ነው። ስለዚህ እነዚህን ስድስት ህጎች ተመላልሳችሁ በደንብ እዩዋቸው። ሌላም ተጨማሪ ያሉ፣ እነዚህ ግን በዋናነት እነዚህን ያወቀ ሰው I think plural form ላይ almost I think 80 90% በላይ ያሉትን ቃላቶች በደንብ አድርጎ በ singular እና በ plural form መጠቀም ይችላል። ስለዚህ ይሄ አንዴ አይታችሁ የምትተውት ነገር አይደለም፣ እየደጋገማችሁ ማየት ያለባችሁ ነገር ነው። ስለዚህ ይሄንን ጠቅለል አድርጌ ለእናንተ እስካሁን ያወራነውን ጠቅለል አድርጌ ለመናገር ያህል maskulin ወይም ደግሞ የወንድ ጾታ ያላቸው በአብዛኛው almost percentage ኡን ቅድም ጠቅሼዋለሁ የምንጨምርባቸው E ብቻ ነው። ስለዚህ እሱ አንድ የሚጠቅማችሁ ነገር ነው። Feminin ወይም የሴት ጾታ ደግሞ ሲሆን N እንጨምራለን ወይም EN እንጨምራለን። Neutrum ደግሞ ወይም ገለልተኛ ደግሞ ሲሆን ER እንጨምራለን ማለት ነው። ከዛ Nomen mit der Endung e ደግሞ እነዚህ ደግሞ ሁልጊዜ መጨረሻቸው e የሆነ maskulin ም ሆነ feminin ም ሆነ መጨረሻቸው ብቻ እንደዚህ የሆኑ ስሞች N ነው የምንጨምርባቸው ማለት ነው። ሌላ ደግሞ በተጨማሪ ጭራሽ ለምሳሌ እርግጠኛ አይደላችሁም እንበል፣ የሆነ ስም አገኛችሁና singular የሆነ ስም እርግጠኛ አይደላችሁ፣ ምንድን ነው ማድረግ ያለባችሁ? ዝም ብላችሁ E ጨምሩበት። በተለይ ፈተና ላይ ስትሆኑ ምን ስትሉ የማታውቁት ሲሆን፣ የምታውቁትን በምታውቁት ሕግ የማታውቁት ሲሆን፣ ምክንያቱን ለምንድን ነው እንደዚህ ያልኩበት ምክንያት ወደ 80% የሚሆኑት የጀርመንኛ ቃላቶች E ነው መጨረሻቸው። ሲባዙ ሁልጊዜ ወይም plural form ሲይዙ መጨረሻ ላይ E ነው የምንጨምርባቸው። ስለዚህ እነዚህን ማጠቃለያ ሀሳቦች በደንብ አድርጋችሁ ከያዛችሁ በጣም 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 ወደፊት ይጠቅማችኋል። ስለዚህ ይሄንን በየጊዜው implement ማድረጉን አትርሱ። I think ከ plural ጋር የተገናኘ ያዘጋጀሁላችሁ ቪዲዮ ይሄ ነው። ሁልጊዜ እንደምለው በጣም ብዙ ሰው ይሄንን ቻናል ስለማያገኘው ነው እንጂ አግኝቶት ቢጠቀምበት በጣም ብዙ ጥቅም ያገኝበታል። እና በተቻላችሁ አቅም spread ለማድረግ share ለማድረግ ሞክሩ። ፌስቡክ ላይ ሊሆን ይችላል፣ ቲክቶክ ላይ ሊሆን ይችላል፣ ኢንስታግራም ላይ ሊሆን ይችላል፣ በ message ም ሊሆን ይችላል። ይጠቀምበታል ብላችሁ ለምታስቡት ሰው ማስተላለፉን አትርሱ። ለእኔም እንደ motivation ይሆነኛል ብዙ ቪዲዮዎችን ለመስራት፣ ሰው እየተጠቀመ ነው ብዬ ሳስብ እኔም ቶሎ ቶሎ ቪዲዮዎችን ለመስራት እነሳሳለሁ ማለት ነው። I think ለዛሬ ይበቃናል። እንግዲህ ከወደዳችሁት like አድርጉ፣ አዲስ የሆናችሁ ሰዎች subscribe አድርጉ። ለዛሬ ይበቃናል። በሌላ ቪዲዮ ደግሞ እስከምንገናኝ አመሰግናለሁ። ቻው።